በአዲስ አበባ በተለይም የአቃቂ ቃሊቲ ክፍለ ከተማ ዝናብ ጠብ ባለና ክረምት በመጣ ቁጥር የአቃቂ ወንዝ ነዋሪዎችን ለእንግልት ብሎም ለስደት እየዳረገ ይገኛል። በዚሁ ችግር ዙሪያ የአካባቢው ነዋሪዎች ምን ይላሉ? ችግሩስ ምን ያህል የሰፋ ነው? እስካሁንስ በምን ሁኔታ እያሳለፉት ይገኛሉ?
ከዚህ በፊት ጎርፍ አይገባም ነበር። አሁን ግን በየተከታተለ በክረምት ያጠቃናል። ቀን አይወስንም። ሌሊት ይመጣል፣ ቀን ይመጣል።
ቀደም ሲል ጎርፍ እኛ ጋር ይገባ ነበር። ከኛ ቀጥሎ ያሉ ሰዎች ነበሩ። እነሱ ተነስተው ከሄዱ በኋላ ነው ወደኛ መግባት የጀመረው። ጎርፉ መግባት የጀመረው ቅድም እንዳልኩት ከ2009 ጀምሮ ነው። ይሄ ያው ማድቤቴ ነው። ይሄ እንዲህ ፍርስርስ ብሎ ያያችሁት ጎርፉ ጉዳት ያደረሰበት ነው እና የመኝታ ጎርፍ ሲመጣ የሚያጠቃህ ነገር ንብረት እንዳለ ነው damage የሚያደርግብህ። በአብዛኛው እዚህ ጋር የምታዩት በርካታ ሰነዶች ተብላሽተውብኛል። እዚህ ውስጥ እንትን ያሉ ሰነዶች አሉ፣ ጠቃሚ የሆኑ መረጃዎች አሉ። ለዛ በሙሉ የጠፉበት ሁኔታ አለ።
እንኳን ህፃናት አዋቂ ሰው መውጣት አይችልም ከዚህ ጋር ተግደርድሮ ከገባ ማለት ነው። እስከ መቼ ልጅ ጠብቀሽ ከትምህርት ቤትም ከሆነ እናትም አባትም ሩጦ ሰርቶ የሚኖርበት ገበና የሚሸፍንበት ሰዓት አይደለም። እንኳን አንድ ሰው ቁጭ ብሎ ቤት ልጁን ጠብቆ አንድ ሰው ሰርቶ አምጥቶ በአሁን ኑሮ የሚገፋ ነገር አይደለም።
እየተወሰደ ያለው እርምጃ በቂ ካለመሆኑ ጋር ተያይዞ የነዋሪዎቹ ስጋት እንዴት ይገለጻል?
ያው ንብረታችንን ጥለን ነፍሳችንን ለማሸሽ ወደ ከተማ ነው የምንሮጠው፣ ወደ አስፋልት ነው የምንሮጠው። እቃችንንም ብለን አንቀመጥም። የሚመጣው ሌሊት ነው፣ ቀን ነው፣ ውሳኔ የለውም። የውሃው ኃይል አይታወቅም። ከነበረው ደግሞ እየጨመረ ሄዷል። መንደሮች ተነስተው የቀረነው ላይ ነው ጉዳት እየደረሰብን ያለ ነው። ስለዚህ ነው መፍትሄ እንዲደረግልን የምንፈልገው።
ይፈራርሳል። ከስር እየፈረሰ ሲሄድ ከላይ እየተናደ የሚመጣበት ሁኔታ ነው። ደግሞ የወንዙ መጨረሻ አካል ላይ ስላለን አሁን ይሄን የምታዩት እንዳለ እኔ ለጊዜው እዚህ የለውም፣ ተከራይቼ በጎርፉ ምክንያት ተከራይቼ ነው እየኖርኩ ያለሁት።
ክረምት በመጣ ቁጥር ሁሌ ስጋት ላይ ነን። ትንሽ ውሃ እንኳን ጠብ ባረገ በሁለቱም በወረዳ 7ም በወረዳ 8ም ተጠቅልሎ ወደዚህ ስለዚህ ሁሉም በስጋት ነው ያለ ነው። እንኳን ኃይለኛ ዝናብ ተዩ አገርም ያጥለቀልቃል። ትንሽ ጠብታ ከሆነ ውሃው ተሰባስቦ በጠቅላላ በዚህ ጋር ስለሚያልፍ ስጋት ላይ ነው ያለ ነው። ምንም ረጋ ብለን ወይ ክፍለ ሀገር ሄደን ወይ ስራ ሄደን ለልጆቻችን ልባችን ረጋ ብሎ የጎረስነው እንኳን አንወጣም። እንደዚህ ስጋት ላይ ነው ያለነው ሁሌም።
የአካባቢውን የጎርፍ ተጋላጭነት ለመቀነስ እየተወሰደ ያለው ተጨባጭ እርምጃ ምን ይመስላል? በወረዳ 3 ዋና ስራ አስፈጻሚው በዚሁ ጉዳይ ላይ የሚሉት አላቸው።
አቃቂ ወንዝ ከጊዜ ወደ ጊዜ ነዋሪዎች ላይ ጉዳቱ ከፍተኛ እየሆነ መጥቷል። እንደ ወረዳም እንደ ክፍለ ከተማም በከተማ ደረጃም የሚሰሩ ስራዎች አሉ። ጉዳቱን ለመቀነስ በዋናነት ከተማ አስተዳደሩ ከክፍለ ከተማና ወረዳ ጋር በመሆን ተጎጂዎችን የማስነሳት ሂደት የሄደበት ሂደት አለ። በዚህም ከ25 አካባቢ ከዛ በላይ የሚሆኑ ሰዎችን በየዓመቱ እየተነሱ ያሉበት ሂደት ነው ያለው።
የአካባቢውን የጎርፍ ተጋላጭነት በዘላቂነት ከመቅረፍ አንጻር እንደ ክፍለ ከተማም ሆነ እንደ ከተማ አስተዳደር አቅጣጫስ ምን ይመስላል?
እንደ አቃቂ ቦታዎቹን ለይተናል። አብይ ኮሚቴ አደራጅተናል። አብይ ኮሚቴው ቴክኒክ ኮሚቴ አደራጅቷል። ቴክኒክ ኮሚቴው ደግሞ እቅድ አውጥቶ የሚያስፈልገውን በጀት ለይቷል። የአደጋው ተጠቂ ቤተሰቦችንም ለይቷል። በአጠቃላይ ወደ 89 አካባቢዎች፣ ከዚህ ውስጥ ደግሞ የከፋ ችግር የሚታይባቸውን አጠቃላይ ወደ 29 አካባቢዎችን ለይተናል። ይሄን እንግዲህ በተለይ ችግሩ የሚከፋባቸው አካባቢዎች ወረዳ 3፣ ወረዳ 1 እና ወረዳ 8 በሚል ማለት ነው። ሰው የሚገባውን ጥቅም ነው የሚያገኘው። እነሱ የሚያነሱት ነገር አለ። ዞሮ ዞሮ ግን ህጉን ጠብቀን እናነሳለን፣ እናስነሳለን ከአካባቢው ማለት ነው። ለምን ለሰው ልጅ ህይወት ቅድሚያ ትኩረት መስጠት ያስፈልጋል። ህጋዊ የሆኑ ጥያቄዎች ደግሞ አሁን አሉ። ህጋዊ የሆኑ ቤት ተከራይተን በጀት መድበን እነሱን ከመንግስት ቤት ወደ ሌላ ተከራይተን እናስቀምጣለን። በሂደት ደግሞ ቤቶች ሲለቀቁ ከስር ከስር በምትክ እየሰጠን የምንሄድበት አሰራር ዘርግተናል። ውሳኔ አስተላልፈናል። በካቢኔ ከመጠባበቂያ በጀታችን ባለን አቅም መሰረት ወስነን ወደ ስራ የተገባበት ሁኔታ አለ መሆኑን ነው እንግዲህ እዛም አካባቢ ባለ ሁኔታ።
በአዲስ አበባ በሁሉም አቅጣጫ የሚጥለው ዝናብ በተለይም በክረምት ወቅት የጎርፍ መዳረሻ የሆነው የአቃቂ ቃሊቲ ክፍለ ከተማ ዛሬም በዚሁ ችግር ውስጥ ይገኛል። በየጊዜውም በሚፈጠረው የጎርፍ መጥለቅለቅ በርካቶችን ከቤት ንብረታቸው ከማፈናቀል ባለፈ ጥቂቶችን ለሞት የዳረገ ክስተት ነው። አስተዳደሩም የችግሩን አሳሳቢነት አይቶ በተለይም በተለያዩ ወቅቶች ተግባራዊ ምላሾችን ቢሰጥም ካለው የከፋ ችግር አንጻር በቂ ነው ብሎ ለመናገር አያስደፍርም። በመሆኑም ቀጣይ ክረምቱ ከመግባቱ በፊት በዜጎች ላይ ሊደርስ የሚችለውን ችግር ለመቅረፍ ተገቢውን እርምጃ መውሰድም ይገባል።